ንገሩ፣ ንገሩ፣ ንገሩ። እሺ እንደዚህ በሉ፣ ራሴን ተቀብያለሁ በሉት። ምን አድርጋ አንተ ማለት ትችላለህ። Say, say, say one time፣ እችላለሁ። Again እችላለሁ። በርግ እችላለሁ። ሩጫ እችላለሁ። ለመኒ እችላለሁ። የመጀመሪያው ነገር እግዚአብሔር በሕይወታችሁ ከሚፈልገው ነገር አንዱ ራሳችሁን ተቀበሉ። ራሳችሁን ስትቀበሉ ነገ የሆነ ነገር ይሆናል፣ የዛሬ 10 ዓመት የሆነ ነገር ይሆናል ብለህ አትጠብቅ። ከዛሬ ጀምሮ አዲስ ነገር በእኔ ህይወት ይጀምራል።
አሜን።
If you believe or not፣ አንተ መንቀሳቀስ ሲጀምር እግዚአብሔር ከአንተ ጋር መንቀሳቀስ ይጀምራል። ይስሐቅም በዚያች ምድር ዘርን ዘራ። ስንት እጥፍ አፈራ? ስንት እጥፍ? የምትዘራውን ዘር ከእጅ ስትበትን እግዚአብሔር ያየዋል። ያንን እንዲበቅል የሚያደርግ እግዚአብሔር ነው። አንተ ግን መንቀሳቀስ አለብህ። መጸለይ ያቆማችሁ ሰዎች፣ እግዚአብሔርን ቃል ማንበብ ያቆማችሁ ሰዎች፣ ዝም ብሎ ነገሮችን ሁሉ የተዋችሁ ሰዎች ዛሬ አንድ ነገር ልባርካችሁ እፈልጋለሁ። መንቀሳቀስ ጀምሩ። ያለበለዚያ የዛሬ ዓመትም የሆነ ፕሮግራምም ላይ ስንገናኝ እመጣና ታያለህ፣ ትሄዳለህ እላለሁ። አንተም አሜን ትላለህ። ግን ባለህበት ነው። No, never, never። እንደዛ መሆን የለበትም። ተቀበለው ራስህን። አንተ ውስጥ የተቀመጠ dynamic ነገር አለ። አንቺ ውስጥ በዚህ አጋጣሚ አንድ ነገር ልንገራችሁ። አገር ቤት ትልልቅ ነገር የነበራችሁ ሰዎች፣ ከጥቂት ዓመታት በፊት ሀያል ነገር የነበራችሁ ሰዎች፣ ዛሬ ነገራችሁ ቁጭ ያደረጋችሁ ሰዎች አንሺው፣ አንሺው፣ አንሺው። የኔ በነገራችን ላይ ውስጥሽ ያለውን ጸጋ ስታነሺ ቤትሽ ሰላም ይሆናል። ኧረ ተው አሜን በሉ ባካችሁ። የአንዳንዶቻችሁ ነገር ሰላም ያጣችሁት ያው ይችል ልናገር ባካችሁ። ዮናስ መርከቡ ውስጥ ገባና፣ ዮናስ መርከቡ ውስጥ ገባና መርከቡ ውስጥ እያለ መርከቢቱ ትናወጥ ነበረ። ሁሉ ሲናወጥ እንደዚህ አለ፣ የዚህ መርከብ መናወጥ ምክንያቱ እኔ ነኝ አለ። ጣሉኛል። አንድ ሁለት ነው ውሃ ላይ ሲጥሉት መርከቡ ጸጥ አለ። ዛሬ ልንገራችሁ፣ ውስጣችሁ ያለው ነገር ምናልባት ከመተኛቱ የተነሳ ይሆናል የእናንተ ውስጥ ጸጥ እያለ ያለው። ዛሬ አንድ ነገር አድርጉት፣ ተቀበለው ራስህን፣ ውስጥሽ ያለውን ነገር አንሺ።
አሜን።
ተቀበለው ራስሽ። ሁለተኛው ነገር ልንገራችሁ። ሁለተኛው ነገር ከመሸሸጊያ ዛፎችሽ ውስጥ ውጪ፣ ወይም ደግሞ ከመሸሸጊያ ዛፎች ውስጥ ውጣ። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። ለምሳሌ አዳምና ሔዋን ያንን ፍሬ ከበሉ በኋላ ምን ሆኑ? ከእግዚአብሔር ምን ሆኑ? ንገሩኛ። ከእግዚአብሔር ምን ሆኑ? እሺ፣ እስቲ ለምሳሌ አሁን እስቲ አንድ ምሳሌ ልንገራችሁ። ልጅሽ ተኝታለች አይደለ? አሁን ዛሬ ማታ አንቺ እኔ ልጄን ይዤ church ሄጄ ልጄ ትረብሻለች ወይም ደግሞ ትተኛብኛለች፣ በቃ ልጄን ይዤ church ከሚሄድ ቤት ብቀር ይሻለኛል ብትል ምክንያቱም ልክ ነው፣ ልክ አይደለም? ልክ ነው፣ ልክ ነው፣ ልክ ነው። Church ማለት በቃ አንዳንዶቻችሁ ደግሞ አይ ባለፈው ሳምንት በደንብ አልሰራውም፣ ዛሬ ማታ እስከ 3ም ሰዓት ገፍቼ ስራዬን መስራት አለብኝ ብላችሁ ብትቀሩ ምክንያቱ ልክ ነው፣ ልክ አይደለም? ልክ ነው። ግን ልክ ከሚመስሉ ምክንያቶቻችሁ ውስጥ ውጡ። ከኔ ጋር ናችሁ? ስሚኝ የኔ እናት፣ ስሚኝ፣ ስሚኝ፣ ስሚኝ። ለምን እንደሆነ ወደዚህ ነገር ውስጥ እግዚአብሔር መንፈስ እየወሰደኝ ስለሆነ ደጋግሜ እየተናገርኩ ያለሁት። በህይወትሽ ውስጥ ላጣሽው ሰላም፣ በህይወትህ ውስጥ ላጣኸው ሰላም ምክንያት ብለህ የምትቆጥራቸው ነገሮች አሉ። ግን እስኪ እነሱን ተዋቸውና ራስን ማየት ጀምር። እስኪ ራስን ማየት ጀምር። ለምሳሌ ለምንድን ነው የማልጸልየው? እኔ ምን ሰዓት ጸልያለሁ? ሄዳለሁ፣ መጣለሁ። ግን ምክንያቱ ልክ ነው። በጣም busy ሆኜ ነው የምገባው። ከዚያስ አንዳንዶቻችሁ እኮ በቃ ልጸልዩ ብላችሁ አይናችሁ ባትሪ low ካለ በኋላ ምሽት 6 ሰዓት ላይ ሄዳችሁ ጌታ ብላችሁ ልጸልዩ ነው እንግዲህ፣ ጌታ ሆይ፣ የጌታ መንፈስ እንደዚህ ይላል፣ ተነስና አልጋ ውስጥ ገብተህ ተኛ። መድከማችሁ ልክ አይደለም፣ ግን በጊዜ እንደገባህ እራትን በልተህ በቀዝቃዛ ውሃ ታጥበህ ራጃ ጋታ ባላባቲያ ጌታ ሆይ ነገሬን ከፈትኩት፣ ማንኛውንም ይሄ የሌባ spirit የሚከተል በጌታ በኢየሱስ በቃ እግዚአብሔር ሆይ ብለህ ብትጸልይ ግን ይቻላል አይቻልም?
ልክ ነው።
ይቻላል። በቃ እውነት ከሚመስሉ ምክንያቶች ውስጥ ውጣ። አንዳንድ ሰው አስራት ክፈል ለ church ሲባል እንደዚህ ነው። ምን አለ ይኸውልህ፣ እናቴ ልኬ፣ አባቴ ልኬ፣ አጎቴ ልኬ፣ አክስቴ ልኬ፣ ልኬ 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 ይላል። ልክ ነው፣ ልክ አይደለም? ግን እለፈው፣ እለፈው። እግዚአብሔር ሕይወትን የሚቀይረው አንዳንድ ጊዜ እውነተኛ ከሚመስሉ ምክንያቶች እልፍ ስትል። መማር ያቆማችሁ ሰዎች እውነት ነው፣ ስራችሁ በጣም busy ነው የሚያደርጋችሁ ያለው፣ ግን እለፈው፣ እለፈው። እንደምንም ራሴን አሳድግ፣ አዲስ ነገር ማየት ጀምር። እርግጠኛ ሆኜ እነግርሃለሁ። ለምሳሌ አሁን ያለነው 2010 ሚድልበርጎች ከኔ ጋር ናችሁ። የሚቀጥሉትን 5 ዓመታት በጌታ ፍቅር ሌላውን ሁሉ ብትረሱ እችን እንዳትረሱ። የሚቀጥለውን 5 ዓመት እኔ በሉና ቤታችሁ ገብታችሁ፣ በጌታ ቤት ገብታችሁ ጌታ ሆይ የሚቀጥሉትን 5 ዓመታት እንዲህ አደርጋለሁ፣ እንዲህ ይሆናል፣ በህይወቴ አቅጣጫ እንደዚህ ይሆናል፣ በኑሮዬ እንደዚህ ይሆናል ብላችሁ ያዙ። መጽሐፍና ማንበብ የማትችሉ ተማሩ፣ ሀ ሁ ብላችሁ ተማሩ። ያለበለዚያ ደግሞ record አድርጉ በሞባይል ቢሆን። የሚቀጥለው 5 ዓመት ብለህ አጨብጭባ። ራስን አሰልጥኖ ብቁ ማድረግ ትልልቅ ተግዳሮቶች አሉበት። በህይወታቸው የተሳካላቸው ሰዎች የዛሬ 5 ዓመት ሚሊነር የሚሆኑ፣ የዛሬ 5 ዓመት ቢሊነር የሚሆኑ፣ የዛሬ 5 ዓመት የራሳቸው ሞል የሚባል ነገር ላይ የሚገቡ፣ የራሳቸው ነገር ላይ የሚገቡ፣ ራስን አሰልጥኖ ብቁ ማድረግ ትልልቅ ተግዳሮቶች አሉበት። በህይወታቸው የተሳካላቸው ሰዎች ይህንንም ያንንም የሞከሩ ሳይሆኑ በያዙትና በገባቸው እውነት ላይ ሳይታክቱ የሰሩ ሰዎች ናቸው። ያለ ጥረት ውጤት የለም። አጠገባቸው ንኩትና ያለ ጥረት ውጤት የለም በሉ እባካችሁ። መጽሐፌ እንደወስዱልኝ ነው የምፈልገው፣ ተሸክሜ ስለማልሄድ ነው። የት ነው ያለው የኔ መጽሐፍ? አምጣው። ሚድልበርግ መጥቼ 50 መጽሐፍ ባትገዛውም ችግር የለውም። እኔ መጽሐፍ የመሸጥ አጀንዳ የለኝም። ግን ትክክለኛ ስለ ያንተ ነው አይደለ? በቃ የሚቀጥለው የሆነ ጊዜ ላይ ይሄን መጽሐፍ ስታነብ የአሁኗን እንዳትረሳው። የዛሬ 5 ዓመት የት እንደምትደርስ እንዲህም ብለህ ማለት ትችላለህ። አሁን ካለ ሰውነት ጨምራለሁ ወደፊትም ማለት ትችላለህ። ጨብጥ፣ አጠገብ ያለው ሰው በደንብ አድርገህ ጨብጠው፣ እንደዚህ በለው፣ ታያለህ በለው፣ ሞሎቶ በለው፣ ሞሎቶ በለው፣ ኡዳንቲ በለው፣ በአሳ በለው። እኒ ላልታ ጀድቤ፣ እኒ ላልታ በለው፣ በኦሮምኛ እኒ ላልታ በለው። እሺ፣ በእንግሊዝኛ you will see በለው እስኪ። You will see. ታያለህ። የዛሬ 5 ዓመት በኢየሱስ ስም ነቀነቅኩ። አሁን በሰከንድ ውስጥ፣ በሰከንድ፣ በአይነ ቅጽበት ውስጥ አጠገባችሁ ካለ ሰው ጋር ቦታ ተቀያየሩ። በኢየሱስ ስም አንድ ሰው ከሆነ ምን አሜን አይለኝም? በኢየሱስ ስም የዛሬ 5 ዓመት ቦታ ቀየርኩት። የዛሬ 5 ዓመት ነገርን ቀየርኩት። የዚችን ቤተክርስቲያን ነገር ቀየርኩት። የሰማይ አምላክ ምስክሬ፣ የአንዳንዶቻችሁ ነገር በክብር ይገለጣል። የማን መልእክት ነው ይሄ መልእክት? በኢየሱስ ስም ነገር ይገለጣል። ነገር ይገለጣል። ነገር ይለወጣል። በቀኝ በግራ ይለወጣል። ከፊት ከኋላ ይቀየራል። ስሙኝ፣ ሁልጊዜ የማወራው ነገር አለ። ሁልጊዜ የማወራው ነገር አለ። እኛ አካባቢ ላይ የተነሱ አንዳንድ አገልጋዮችን ሳገኛቸው ሁሌ የምላቸው ነገር አለ። ሁሌ የምላቸው እንዴት ይቻላል? ይቻላል። እንዴት ይቻላል? ምክንያቱም የአባቶቼ ኪዳን ከኔ ጋር አለ። ኪዳን አለ። ኪዳን አለ። እኔ የሰራሁት አለ፣ የሰሩት ኪዳን። ሙሉዬ፣ እውነት እኮ የሚገርምህ አንተ ብትደክም እንኳ በአንተ ውስጥ እኮ ኪዳን አለ። ኪዳን አለ እኮ እግዚአብሔር ከኋላ የመጣ ኪዳን። እውነተኛ የሚመስሉ ምክንያቶችን ተው። ቦታችሁን ቀይሬዋለሁ። በኢየሱስ ስም ባለህበት ቦታ አላገኝህም። አጨብጭቡ ለጌታ። አንደኛ ራስህን ተቀበል። ሁለተኛ ከመሸሸጊያ ዛፎች ውስጥ ውጣ። ከዛ እንደዚህ ነው የሚሆነው።
እይታው የተቀየረ ሰው ምንም እንደዚህ ብለህ ሳትኮራ፣ ነገር ግን ያንተ ነገር እየወጣ ይሄዳል፣ እየቀጠለ ይሄዳል፣ እየታየ ይሄዳል፣ እየጨመረ ይሄዳል። ለምን አትለኝም? ከአንተ ጋር እግዚአብሔር ስላለ። እጆቻችሁን ከፍ አድርጉ ልባርካችሁ። ያው አብሮ ያለው የሰራዊት ጌታ እግዚአብሔር የሞትን ጽዋ ከዙሪያ ይደፋና ነገርህን ይቀይረዋል። ባካችሁ ጩሁና አሜን በሉ ባካችሁ። ዛሬ እንደዚህ መጸለይ እፈልጋለሁ። ይኸው የመጨረሻው ሰዓት ነው፣ የመጨረሻው ፕሮግራም ነው። እኔ እንደዚህ ብዬ ጸልያለሁ ዛሬ በኢየሱስም እግዚአብሔር አይኖቻችሁን ብርግድ ያለ። ስሙኝ፣ አንድ አጭር ምሳሌ ልንገራችሁና ልጸልይ። ይሄ church የተገዛው እኮ እኔ ታሪኩን እንዲህ ነው እንዲህ ነው ብዬ ባላውቅም ልንገዛ እንችላለን የሚሉ የተወሰኑ ሰዎች እምነት እኮ ከኔ ጋር ነህ? What you are disturbing me? Today I am preacher, please sit down. No, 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 please, baby, don't disturb. ይኸው ቀጠለ። ተው፣ ችግር የለም፣ ልቀቀው፣ ልቀቀው፣ ችግር የለም፣ ይገባኛል። እናቴ እኔም ሶስት ነው ያለ ሲረብሹ ራሱ የኔም እዚህ ጋር ሆኖ በረበሹ እያለ እኮ ነው ውስጤ። ሳቅ አንተ። አሁን welcome ብለህ ትጠራለህ፣ ታገባለህ በኢየሱስ። ከዛ ታያለህ። እስቲ አሜን በሉ ባካችሁ። ያው የሆኑ ሰዎች የሚሸጥ ቤት አለ። የት? እዛ ጋር መጥተው አዩና ኧረ በስመ አብ፣ ኧረ እኛ አንችልም፣ እኛ አንችልም ብለው ቢሄዱ ኖሮ እንዲህ አናመልክም እኮ። እነዚያ ሰዎች እንደዚያ እንችላለን አሉ። ከዚያ የተወሰኑ ሰዎችን ሰበሰቡ። አልነበርኩም እኮ፣ ዝም ብዬ እኮ ነው የምለው፣ የሚሆነውን እኔም በሆን ማድረገው እንደዛ ነው ብዬ ነው። ከዚያ ሰበሰቡና ምን ብናደርግ ይሻል? እንችላለን፣ እንችላለን። እውነት ሚድልበርግ ላይ you will see እግዚአብሔር ታላላቅ ነገሮችን ይቀጥላል። የመጀመሪያ ቀን ማታ ተናግሬያለሁ። በኢየሱስም የእናንተ branch የሆነ ጥቁሮች የሚያመልኩበት ይከፈት። እናንተ አትከፋፈሉ፣ ሌላ ክፈቱ። ገብቷል። አንተ ውስጥ ላይ ያለው ነገር ሰብሰብ አድርግ፣ አቅም አደራጅና የሚሰብኩ ሰዎች ይማሩ። በዚህ አጋጣሚ እነግራችኋለሁ፣ መጽሐፍ ቅዱስ መማር የምችሉ ተማሩ፣ ራሳችሁን አብቁ። ከዚያስ that one which one that እንካ ውሃ ተሰጠውና "Jesus loves you" ትላለህ። ከዚያ "What?" ይላል። ቤት ሄድና ውስጡ እንደዚህ ነው፣ "Jesus is loves you, Jesus is loves you።" አንተ እኮ አንድ ቃል ነው የተናገርከው። ዝም ብለህ ብቻ እንትን ብቻ አትስጥ፣ እንትን ኮካ ብቻ አትስጥ፣ ኢየሱስንም ጨምረህ ስጥ። እችን ልናገር፣ እቺ አሁን ቆይ፣ ኬኔቶ ያለበት ሃይላንድ ሲከፈት ወይም ውሃ ያለበት ሃይላንድ ሲከፈት ድምፅ አለው? ውሃ ያለበት የለውማ። እሺ፣ ኮካ ያለው ሃይላንድ ሲከፈት ምን ይላል? በኢየሱስ ስም ሰፈር አንተ የገባበት ቦታ ፕስ በለው፣ ነገር ፕስ በለው። ድሮ ድሮ እኮ ጴንጤ ያው ድሮ ድሮ ጴንጤ ሰው ሰላም ይልና ደህና ዋልክ ይልና እንዲህ የጠመጠመ ምናምን ከሆነ ያልፍና ከኋላ ብሎ ነው የሚሄደው። ጸጥ ብሎ አይሄድም። አሁንስ ብሎ ሲሎ ያለ በኢየሱስ ስም አንተ ዞር ብለህ ፕስ። ያው ነብይ አንተ ሰፈር አይገባም። አንተ የገባበት ቦታ አጋንንት አይሰራም። ቀኝ እጅህን ከፍ አድርግልኝ እባክህ። ይኸው አንተ ያለበት ሰፈር ላይ ያለ የክፉ ጉልበት ዛሬ ማታ ተመታ። ጩና አሜን በለኝ። ተመታ። ተነስተሽ መጣሽ። እስቲ እይታ በሉ ባካችሁ። ገብቷችኋል ያልኳችሁ ነገር? ስንቶቻችሁ እግዚአብሔር ተናገራችሁ? እውነት ነው፣ የአንተ መልእክት ነው። እንግዲያውስ አንድ ነገር እሺ፣ አጨብጭቡ፣ ደስ ብሏችሁ። እንደዚህ ነው የምባርካችሁ። የሚቀጥሉት ዓመታት አይኖች ከመከፈቱ የተነሳ በኢየሱስ ክርስቶስ ስም አዲስ ነገር ማየት ይሁንልህ። ድገሙና አሜን በሉ ባካችሁ። ጨምሩና አሜን በሉ ባካችሁ። አጨብጭቡ እንደገና ለጌታ ክብር። ከፍ አድርጉ እጆቻችሁ። አይኖቻችሁ ላይ ያለ የትኛው መጋረጃ ዛሬ ምሽት የተነሳ ይሁን፣ የተነሳ ይሁን፣ የተነሳ ይሁን፣ የተነሳ ይሁን። በአንተ አይን ላይ እንዳታይ ከፊት ለፊት መጋረጃ የተቀመጠ መጋረጃ በኢየሱስ ስም ይነሳ። ጩና አሜን በለኝ። ይነሳ።
ሶስት ጊዜ እንደዚህ በሉ፣ አያለው በሉ እስኪ። ድገሙ በሉ እንደገና። ከዚያ ደግሞ እንደዚህ በሉ፣ እወርሳለሁ በሉ እስኪ። እይዛለሁ በሉ እስኪ። ከዚያ ደግሞ እንደዚህ በሉ፣ እፈጥናለሁ በሉ እባካችሁ። ከዚያ በኋላ እንደዚህ በሉ፣ ሆነ በሉ እባክህ። እልልታ ጭብጨባ፣ እልልታ ጭብጨባ፣ እልልታ ጭብጨባ። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ከዓይናችሁ ከእይታችሁ የተነሳ ነገር ተቀየረ። ከዚህ ምሽት ጀምሮ እንደዚህ ባረኳችሁ፣ ተቀየረ። እስኪ እዛ ጋር ጥቁር ሸሚዝ፣ አዎ፣ ና። ሁሉ ሰላም ነው? እንዴት ነህ? እዚህ church ነው ታገለግላለህ? እዚህ ባትወጣም ታገለግላለህ። ምንድነው ውስጥ እንዳለ የሚሰማ? ማለት ምንድነው ውስጥ? ክፍለ ሀገር ታገለግል ነበር? እዚህ ነው ጌታን የተቀበልከው? አገር ቤት። Okay። ምንድነው የምታገለግል የነበረው? እዛ ምንም?
እንደዚሁ ዝም ብዬ እገባለሁ።
ዝም ብለህ church ትገባለህ። እዚህ መጥተህ ዝም ብለህ ገብተህ ይወጣል። ማን ነው ስምህ? አዲስ። እኔ ልጸልይልህ ዛሬ?
ጸልይልኝ።
እግዚአብሔር እንደ ስምህ አዲስ ነገር በአንተ ላይ እንዲያደርግ።
አሜን። ያርግልኝ።
እንዲህ በለው አለኝ ጌታ። ሰይጣን በአንተ ሕይወት ያቀዳቸው እነዚያ አጀንዳዎች የተዘጉት እኔ ከአንተ ጋር ስላለው ማለት ነው። አሜን። በደንብ ስማኝ። አንተ ያላገለገልከው ማን ያገለግለዋል? ይኸው እግዚአብሔር እንደዚያ አለ፣ በልቤ ውስጥ ባስቀመጠው ቅንነት ነገሬን ጋርዶታል። ሰው ፊት ነው የሚያየው፣ እግዚአብሔር የሚያየው ልብን ነው። ውስጥ የሚጮህ ጩኸት አለ። ውስጥ ላይ ያለ እግዚአብሔር ያስቀመጠው የሚጮህ፣ ልክ ነው የማወራው? የሚናፍቀው ነገር አለ ውስጥ። ዛሬ እንደዚህ ነው የሚባርክህ። የሚቀጥሉ ዓመታት ያንተ ነገር ተከፍቶ የሚሄድበት። ሶስት እርምጃ ወደፊት ናለኝ። አንድ፣ ሁለት፣ ሶስት። ቆም። ከፊት ለፊት ባለ ዘመን በሚቀጥሉት 3 ዓመታት በእያንዳንዱ ዓመት እግዚአብሔር ወደፊት አራምዶ እንገናኛለን። ታላቅ እልልታ ጭብጨባ ለጌታ ክብር። ኢየሱስ ጌታ። ድገምና ኢየሱስ ጌታ። ድገምና በለው እስኪ፣ ኢየሱስ ጌታ ነው በል እስኪ። እንጸልይ። አንገቶቻችንን ዝቅ። እደግመዋለሁ። ስሙኝ። እኔ Bible school ጠዛ ነው የተማርኩትና እነ ዘማች ዌልኮም አለ፣ በጣም እነ ሊዲያ አሉ። በጣም ጥሩ ጥሩ የእግዚአብሔር ነገር እላያቸው ላይ ስመጣ ወንጌላዊ እዛ ነው የተማረው። በጣም ነው ደስ ያለኝ። እኛ ጠዛ ቂጣ እየጠፈጠፍን የተማርነውን ወንጌል ዛሬ ዶክተሬት ደረጃ ላይ ያሉ ሰዎች አልተማሩትም። እውነቴን ነው የምልህ። አጥንቱ ባለፈው እንደዚህ ነው እያለ እዛ ጠዛ የበላ ነው ገንፎ ነው መሰለኝ ንቅንቅ እንዳንል ይዞናል አልኩት። አሜን አትልም አንተ? ታውቃላችሁ የበቆሎ ገንፎ በጣም እንደሚጣፍጥ ፓፕ ማለት ነው። በተለይማ አገንፍተህ አንድ ማንኪያ ቅቤ አምጥተህ ላጥ ካረክበት ሰፈር ሁሉ ሰው እያለ ሞክሪ ውስጥ ቤትሽ። እውነቴን እኮ ነው። ካልቻልሽ እኔን ጥሪኝ፣ እንዴት እንደሚሰራ አሳይሻለሁ። በአጀንዳ ነው ግን የምትጠሪኝ። ይኸው ስማ፣ ምን ልላችሁ ነው? ያኔ አንድ ጸሎት ጸለይኩ፣ ጌታ ሆይ ልቀቀኝ አልኩ። ትንሽ ነበር ማወራው፣ የዛሬ እንግዲህ 92 93 እኔ Bible school ነበር። ትንሽ ኳስ እጫወት ነበር። ይሄ የወፍጮ ኳስ ጠቅልዬ የካልሲ ኳስ እጫወታለሁ ከትምህርት ቤት ከወጣሁ በኋላ። እና ልቀቀኝ ጌታ ሆይ ብዬ አለቀስኩ። ልቀቀኝ፣ ወጣትነቴን ልቀቀኝና እመለሳለሁ፣ ትንሽ ተጫውቼ ልምጣ። ጌታ እንደማይለቀኝ ገባኝ። እንደማይለቀኝ ሲገባኝ እንዲህ አልኩት፣ ክብሬ ውርደቴ ቤትህ ነው አልኩት። አንድ ጓደኛዬ እንደዚህ አለ፣ ብሩክ አለ፣ አንተ አሁን በቃ አገልጋይ ሆነህ የመቀጠል ውሳኔ ነው ያለን? አዎ፣ እግዚአብሔር እነ ዶክተር ደስታ ላንገና የኔ አስተማሪዎቻችን ምረቱ ጴጥሮስ የሚባል አበበ ለንገና እና አባባ በጣም ትልቅ የእግዚአብሔር ሰዎች ዛሬ ላይ አስተማሪዎቼ ናቸው። እና በቃ ወሰንካል? አዎ ወስኛለሁ። ምን ቤቱ ውርደቴ ነው፣ ቤቱ ክብሬ ነው ስራ መባ አሁን የዛ ቢሰጥም መባ ጠብቀህ ትኖራለህ። አይ እኔ መጨመር አለብኝ፣ እንትኔን ተምሬ አሻሽላለሁ አለ። አንተ ይሄን ቀጥል፣ እኔም ደግሞ ቀጥላለሁ አልኩት። ከዚያ አንድ ጊዜ ምን ቢሆን ጥሩ ነው? እኔ ጸልዬ ከ4 ዓመት በኋላ በጣም እግዚአብሔር ተናግሮኝ በምሪት አዋሳ ሄጄ የአዋሳ ከተማ ውሃ ሀብት ሚኒስቴር ኃላፊ ለአገልግሎት ጋብዞኝ በቃ የእግዚአብሔር ሰው ዛሬ ይመጣል ተብዬ እዛ ቤት ሲሄድ ያ ከኔ ጋር የነበረው ጓደኛ የአንድ ሚኒስቴር ተማሪ ሆኖ ምን ውስጥ አለ መሰለህ? እዛ ቁጭ ብሏል። የት መሰለህ? እዛ ጉባኤ ውስጥ ቁጭ ብሏል። ብሩክ መጣ? አዎ መጣሁ። አጠገባቸው ሰው ነካ አድርጉትና እይታ ያከብርሃል በሉት። በቃችሁ ንገረው፣ ንገረው፣ እይታ ያከብርሃል በሉ። በቃ ያው ዛሬም ልንገርህ፣ ከፊት ለፊቴ የሚታየኝ የክብር ዘመን ከፊቴ አለ። የክብር ዘመን ከፊቴ አለ። ወንጌልን ይዞ ያፈረ የለም። ወንጌልን የያዘ ሰው ወደፊት ይሄዳል። እጃቸውን እንደዚህ ዘርጉ ነው፣ ወደፊት ይሄዳል በሉ። የምታየው እይታ፣ እያወራሁ ያለሁት መጽሐፍ ነው። እያወራሁ ያለሁት በደምብ ስሙኝ። መጽሐፍ ነው እያወራሁ ያለሁት መጽሐፍ ነው። ስሙኝ። ያው ትናንትና ያየኸው እይታ፣ እህቴ ስሚኝ፣ በቃ እግዚአብሔር እዚህ ምድር አምጥቶኛል። ሁለት ልጅ ከወለድኩ፣ በቃ ስራ ከሰራሁ፣ በቃ መኖር ነው። ሌላ ምንድን ነው ካልሽ እንደዛው ነው የምትኖሪው። ችግር የለበትም እግዚአብሔር። በነገራችን ላይ እግዚአብሔር ዳቦ ስጠኝ ካልከውም ዳቦ ይሰጥሃል። የዳቦ ፋብሪካ ከፍታለሁ ካልክም ይከፍታል። አንድ ሰው ልባርክ፣ እዚህ ጉባኤ ውስጥ አንድ ሰው ልባርክ፣ አንድ ሰው ልባርክ፣ አንድ ሰው ልባርክ። በኢየሱስም ለራስህ ዕለት በልተህ የምታድረው ሳይሆን ለብዙዎች የምሰጠው ነገር ይከፈታል። ወይኔ! በኢየሱስም ይሁንልህ። አሜን በለኝ፣ ይሁንልህ። አጠገባቸው በጥፊ አንዴ እንዲህ በሉት ባካችሁ፣ አርቀህ ተመልከት በሉት ባካችሁ፣ አርቀህ ተመልከት በሉት ባካችሁ። ምንድን እያልክ ያለሁት? እይታ እስቲ በሉ። እይታ። ድገም፣ ድገም፣ ድገም። እይታ። ያየሽው ነገር ትንሽ ከሆነ ትንሽ ኑሮ ነው የምትኖሪው። ትንሽ ኑሮ ነው የምትኖሪው። የምታየው ነገር ወይ ከፍ ያደርግሃል፣ የምታየው ነገር ወይም ዝቅ ያደርግሃል። ቅድም ጠዋት ላይ አንብቤያለሁ፣ መጽሐፌ ላይ ጽፌዋለሁ። ምን ይላል መሰለኝ? እመነኝ፣ አብራቸው ካሉ ሰዎች ጋር የዛሬ፣ በነገራችን ላይ የዛሬ 5 ዓመት ስንገናኝ፣ የዛሬ 5 ዓመት ስትገናኙ ወይ ትበልጠዋለህ ወይ ይበልጣል። አሜን ነው። አሜን። ለየትኛው ነው አሜን ያላችሁ? ለምንድን ነው አሜን ያልከው? ለመበለጥ ነው። ስሙኝ እሺ፣ ወጣቶች ስሙኝ። በህይወታችሁ የምታዩት ነገር ከሌላችሁ፣ የቤተክርስቲያን መሪዎች፣ አገልጋዮች፣ በዚህ ያላችሁ ቅዱሳን፣ የምታዩት ነገር ከሌላችሁ ዛሬ የምመክራችሁ አንድ ነገር ነው፣ ቆም እንድትሉ። ለምሳሌ ደቡብ አፍሪካ ላይ ለቅሶ PE የሚባልበት ሀገር ላይ ለቅሶ ቢወጣ በጣም ረጅም ኪሎ ሜትር ነው አይደል? ከዚህ ነድታችሁ ነው የምትሄዱት። ረጅም ኪሎ ሜትር ለሰው ልታዝን ብለህ፣ ሰው ልታዝን፣ ሰው ስለሞተ ብለህ ረጅም ኪሎ ሜትር ነድተህ አንድ ቀንም ሁለት ቀንም አድረህ ትመጣለህ። ሰው ስለሞተ አዝነህ አንድ ቀንም ሁለት ቀን፣ ያኔ ሱቅ ይዘጋል። ለሰው ሀዘን አንተ እየሞትክ ግን አትቆምም። አንተ እየሞትክ ግን አትዘጋም። ስሚኝ የኔ እናት፣ የሚታይሽ ነገር ከፊትሽ ምንም ከሌለ፣ ቆይ ስሙኝ ልጠይቃችሁ እስቲ፣ የዛሬ 5 ዓመት ምንድን ነው የምትሆነው አንተ? የዛሬ 10 ዓመት ምንድን ነው የምትሆነው? ትናንትና የተናገርኩትን ነገር ዛሬ ደግመዋለሁ። ምንድን ነው የምትሆነው የዛሬ 5 ዓመት? ወጣቶች ስሙኝ፣ የዛሬ 5 ዓመት ምንድን ነው የምትሆነው? ቆም ብላ እይ። Normal የሆነ እዛው በዛው የሆነ፣ እዛው በዛው የሆነ እርምጃ መሄድ ካልፈለግ፣ ያው የመጣ አገልጋይ ሁሉ ታያለህ፣ ትሄዳለህ ሲል ዘለ አሜን ስትል ግን የለም እዛው ነህ። ትሄዳለህ ሲል አንተ ግን እዛው ነህ። ለምን እንደሆነ ታውቃለህ? አይተህ አልተንቀሳቀስክማ። አንተ አይተህ ካልተንቀሳቀስ ትንቢቱ አንተ ላይ መስራት አይጀምርም። አንቺ አይተሽ ካለው ለምሳሌ አሁን የኛ ሀገር ጠቅላይ ሚኒስትር እኔ ህፃን ሆኜ 7 ዓመት ሆነ እናቴ ንጉሥ ትሆናለህ አለች። ከዛ በኋላ ያሉኝን ዘመን ሁሉ ምን ሆናለሁ እያልኩ ነው የኖርኩት፣ ንጉሥ ሆናለሁ እያልኩ ነው የኖርኩት ብለው ዛሬ ንጉሥ ናቸው። እሳቸው ያሉት እድሜ እኮ የብዙዎቻችን እድሜ ነው አይደለ? 40 ምናምን ቤት ናቸው እኮ፣ 50ም አላለፉም። ማለት አንዳንዶቻችን ቤታችንን መምራት አቅቶናል። ሰው አገር እየመራ ነው፣ ግን ቁጭ ብለህ ዩቲዩብ ላይ ትጽፋለህ። ደግሞ ይሄንን ብሎ ዶክተር አብይ ማለት ትላለህ። መጀመሪያ ቤትን ምራ ወንድም። እያልክ ያለው በገብርኤል ደግሞ ደጋፊ መጣ እንዳትሉ፣ እኔ የወንጌል ደጋፊ ግን ጴንጤ ነው የምደግፈው፣ አይከፋም። ምክንያቱም እኔ እንትን ቤተ መንግስት ገብቻለሁ። ቤተ መንግስት የገባሁት በመለስ ዘመን ሬሳ ልሰናበት ነው። ማን ከማን ያንሳል ብዬ ሰልፍ ይዤ አልኩና የመለስ ሬሳ እዛ ጋር አለ ብዬ አንተ ቤተ መንግስቱ ምን ይመስላል ብዬ ወጣሁ። በዚህኛው ዙር ግን ገባሁኝና ቤተ መንግስት ውስጥ ላይ ኢሊዳና ቫጃና ኮሞሳ እኔ ልንገርህ፣ ይኸው ከላይ እስከ ታች ወንጌል እየተሰበከ ነው። ዘንድሮ ወንጌል ይወርሳል። አልሰማህም እንዴ? የኬንያውን ፕሬዚዳንት እኮ ጴንጤ ሆነ። የ church ባለፈው የሆነ ቀን church ነው ሲያመልክ ተለቆ ነበር። አሁን ያሸነፈው ጴንጤ ነው። ዶክተር አብይ ጴንጤ ነው። አዳነች ጴንጤ ናት። Apostle ብሩክ ጴንጤ ነው። ሳውዝ አፍሪካ እዚህም ያላችሁ እኔ እንግዲህ እድሜ ያርዝምላቸው እዚህ ሀገር ያሉ ሰውዬ ቀጣዩ በኢየሱስ ስም ጴንጤ ይሁን። ለምን ጨዋ አሜን አትለኝ? ይኸው እባካችሁ አባቶች ስሙኝ፣ እናቶች ስሙኝ፣ እህቶች ስሙኝ። ይሄ ለተማሪ፣ ለስራ፣ ለአገልግሎት፣ ለሁሉ ነው ማውራው፣ ለሁሉ ነው ማውራው። ይሄ አሁን ማውራችሁ ስልጠና በጌታ ፊት ነው። ደርባን ላይ ለ3 ቀን የሰጠሁትን ስልጠና ነው ዛሬ ጨምቄ የምነግራችሁ። መንፈስ ቅዱስ አውራ ስላለኝ ነው። አውራ ስላለኝ ነው ማውራው። ስመጣ ደስ ብሎኝ ነው የመጣሁት። ደስ ትንሽ ሊረብሸኝ የሞከረው ባለቤቴም ልጆቼም ተለይቻቸው አላውቅም እና የመጀመሪያ ነው አመት በዓል እንትን ስል ዛሬ ጠዋት ላይ ትንሽ ኛኛኛኛ ሲሉ ለዘማሪ ሙሌ እያሰማሁት ነበር የላኩልኝ voice። ትንሽ ልረበሽ ሞከርኩና ትይ ደርባኖች ምንድን ነው ሚድልበርጎች አሉ ምናምን ብዬ ተጽናናሁ። ወንጌላዊ ሞል ይዞን ሲሄድ አለ ደስ ብሎ እስቲ እጆቻችሁን ዘርጉና እግዚአብሔር ይባርካችሁ በሏቸው። ኧረ ተው በሉ በደንብ፣ እግዚአብሔር ይባርካችሁ በሏቸው። አዎ፣ አዲስ አበባ ሰሚት ነው የምንኖረው። አንዳንዴ ሀገር ቤት ስትሄዱ ከመጣችሁ ኑ፣ ግን ባዶ እጃችሁን እንዳትመጡ እሺ። እና እግዚአብሔር ይባርካችሁ ብቻ ሳይሆን አንዳንዴ እግዚአብሔር ይባርካችሁ ቆንጆ ነው። እንዲህ ካላ ገብተዋል ወይ በለው። እሺ፣ እስቲ እይታ በለኝ አንተ፣ እይታ በለኝ፣ እይታ። የምታየው ነገር ወይ ይወርሳል፣ በምታየው ነገር ወይ ደግሞ ትወርሳለህ፣ ትወርሳለህ። ቅድም ብያቸዋል። ምንድን ነው የሚታይ? ምንድን ነው የሚታይ? ትናንት እንደተናገርኩ ምናልባት ያልነበራችሁ ሰዎችም ደግማችሁኝ እንድትሰሙ የምፈልገው ነገር ፋሽኑ ያለፈበትን ነገር አትድገም። እውነት ነው። ከአንተ በፊት የመጣ አጎት እዚህ ስምንት shop ወይም ደግሞ ስድስት shop ወይም ሰባት shop ነበረው። የተለያዩ ወንድሞችን አመጣ። ጥሩ ነው። በዚህ አንታማ። እግዚአብሔር ይባርካችሁ። በጣም የሚገርም ኢትዮጵያ የትም ሀገር ላይ በጣም የሚደነቀው ደቡብ ላይ ያሉ ሰዎች ምን አይነት ናቸው? አንዱ ከመጣ ያጎቱን ልጅ ወንድሙን ጎትቶ ነው የሚያመጣው። አንተ ሌላ ሌላ እንደዚህ የሚያደርግ የለም እኮ። ይሄ እኮ ትልቅ ጀግንነታችሁ ነው። አንድ በል። ሌላ ደግሞ በሄድክበት ሁሉ ነው ቤተክርስቲያን የሚተከለው። አሜን አትልም እንዴ? የተከተለ የአባቶቻችን ወንጌል አብሮናል። እስቲ እባካችሁ እጃችሁን ከፍ አድርጉና ኪዳን አለ ይበል እባክህ። ይኸው አንተ ብትደክም እንኳ በአንተ ውስጥ የማይደክም ኪዳን አለ። ኧረ ጩኽና አሜን በል። ኪዳን አለ እባክህ። ገበያ ላይ የተገረፉበት፣ ገበያ ላይ የደሙበት፣ ያለቀሱበት የአባቶቻችን ዘመን የወንጌል ኪዳን ተከትሎ ነው። ስሙኝ፣ ከዚያስ ስማኝ፣ አጎት እውነት ነው መጥቷል፣ shop ከፍቷል። ከዚያ አገር ቤት አራት መሬት ገዝቷል። ከዚያስ goodbye በሉኝ ሸኙኝ አለ። ከዚያ ሸኛችሁት። ጥሩ ነው።
እስቲ ቆይ እኔ አንድ ጥያቄ ልጠይቃችሁ። ከሸኛችሁት ሰዎች ሄዶ ከዚያ በኋላ አይ አልተመቸኝም ብሎ ተመልሶ የመጣ የለም? ታዲያ አንተ የት ልትሄድ ነው ሸኙኝ የምትል? እኔ እውነት አሁንም የአንተ ሞል ውስጥ መጥቼ መዝናናት ያምረኛል። ማነው እሱ ሰውዬ? ሙቀት አይደለም እየከተትኩባችሁ ያለው፣ በጌታ ፊት ነው የምልህ። ችለሃል። እውነት እግዚአብሔር ምን አይነት አምላክ ነው? እናንተ ሰጪ ሆናችሁ እኮ የሀገሩ ሕዝብ እየለመነ አይደለ እንዴ የሚኖረው? አይደለ እንዴ? አዎ። እግዚአብሔር እኮ ነው ያደረገው። ቅድም ይኸው ምስክር ናቸው አገልጋዮች። ጌታ ሆይ ተመስገን። እኛ church በር ላይ መኪና ሲቆም እኮ ሁለት አይተን yes ዛሬ ሁለት መኪና ቆሟል የምንለው፣ ጌታ ሆይ ይሄን ፎቶ አንስቼ ይዤ ልሂድ፣ እንደዚህ እኮ እንዳለ ተኮልኩሏል። እዚህ በር ላይ እንዳለ የደረደርከው ያ የዚህ church አይደለም እንዴ መኪናው? መኪና ያላችሁ ብቻ እጃችሁ ወደ ታች እና ቆይ እዚህ ስመጣ እኮ ጸሎት አቆምኩ እኔ፣ የመኪና ጸሎት አቆምኩ። ምክንያቱም እዚህ ለካ ሁሉም ሰው የሚይዘው። እሺ ቆይ ተው እስቲ እባካችሁ ጩኹና እይታ በሉ እባካችሁ እይታ። ስለዚህ ያ አጎቴ ያ ወንድም ያደረገው ነገር አደረገ አታድርግ አላልኩም፣ ግን የተሻለ ነገር ማየት ይችላል። የተሻለ ነገር አለ። አሁን ከደረስክበት ደረጃ የተሻለ ነገር አለ። ያው በህይወታችሁ እግዚአብሔር እናንተን የሚያከብራችሁ፣ በህይወታችሁ እግዚአብሔር የሚያሰፋችሁ መች እንደሆነ ልንገርህ፣ ለሌላ መቆረስ ሲጀምር፣ vision ለሌላ መትረፍ ሲጀምር፣ ለራሴ ብቻ። በነገራችን ላይ ስሙ፣ ለራሳችሁ ብቻ ሰብስባችሁ የምትኖሩ ከሆነ እድሜ ያልቅና አንተ ትሞታለህ። የሆነ ልጆች የተወሰነ ይበላሉ። በየቦታ ያስቀመጥከው ሰው ነው የሚበላው። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ሰው ሀብት ቢበዛ ይላል፣ ሰው ሀብት ቢበዛ በአይኑ ከማየት ውጭ ምን ይጠቅመዋል? ሁለት አልጋ ቤት ያላችሁ ሰዎች ማታ ማታ ሁለቱም ላይ ነው የምትተኙት? እንደሱ ነው የምትተኛው? ወንድሜ አንዱ ላይ ራሱ እኮ ጠጋ ብለህ ለሚስትህ ረጅም ቦታ አስቀርተህ ተጠጋጋ። አንተ ዝም ምንድን ነው የምትርቀው? እሺ ቆይ እስኪ ጩኹና እይታ በሉ እባካችሁ። እይታ፣ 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 እይታ። ገንዘብ ስለኖረሽ አይደለም የምትሰሪው። ያው የከበረ ነገር ማድረግ የምትችለው ብር ያለህ ጊዜ አይደለም፣ ያየህ ጊዜ። ያየው ይሄ ቤት ሲሰራ፣ ይሄ ቤት እዚህ ጋር ሲሰራ መጀመሪያ ተሰርቶ ነው ሰዎቹ ያዩት ወይስ አይተው ነው የሰሩት? እዚህ ቦታ ላይ ምን አዩ በጭንቅላታቸው? ቤት፣ ይሄን የሚመስል አዳራሽ፣ ይሄ መብራት፣ እኔ እንደዚህ ለካ መሬትም ላይ እንደዚህ ይቀበራል። እቺ ኮርጃለሁ እዛ church፣ አዲሱ የምሰራበት church ላይ እንደዚህ ይሰራል። ምነው ጥሩ ነገር ስታገኝ መኮረጅ አለብህ። እኔ ደግሞ የሄድኩበት ሁሉ ቤቴ ስለሚመስለኝ አንድ ሰው እንዲያደርግ ደስ ይለኛል። እንደዚህ ሙያው ያላቸው ሰዎች እዚህ ጋር እንደዚህ የምትታሰብ፣ ቅድም ለእግዚአብሔር ሰው እየነገርኩት ነበረ። ሶስት አምፑል ወደ መድረክ የሚበራ ካለ ወንድሜ ሞባይልም ቢሆን ምንም ቅረጽ፣ መድረኩ ፏ ነው የሚለው። ስለዚህ ቶሎ ብለህ በሚቀጥለው ሳምንት አንድ ሰው ቶሎ ብሎ እዚች ጋር እንደዚህ መብራት የሚበራ መብራት፣ ከዚያ በሚቀጥለው ስመጣ በነገራችን ላይ እዚህ ሀገር ሁሉ ነገር ርካሽ ነው። እንትን ካሜራ ርካሽ ነው። ሁሉ ነገር ለምሳሌ ሚድልበርግ አንድ church ነው ያለው። ምን ይሆናል? የካሜራ ባለሙያ ያለው ነገር adjust አድርጋችሁ live እዚህ ጋር ይተላለፋል። መጥቶ የሚያገለግለው ሰው ሁሉ እዛ ጋር ቆሞ የሚቀርጽ ካሜራማን አለ። ሁሉ ሰው አሜሪካም ያለው አውሮፓም ያለው እንደዚህ ይላል። Wow የሚገርም South Africa ሚድልበርግ የሚገርም ክብር አለ ይላል። ምክንያቱም አደባባይ ትወጣል። አገር ቤት ያለችው እህት ስትመጣ ወይኔ አጎቴ አጎቴ ትላለች። ለነገሩ አንዳንዶቻችሁ መታየት ስለማትፈልጉ ነው። ካየች ደግሞ ላክ ነው የምትለው። እና እስቲ በቃ ጩኹና እይታ በሉ እባካችሁ፣ እይታ። ስለዚህ እይታ ያው ይሄን ሰውዬ አይነ ስውሩን ኢየሱስ አመጣና እንደዚያ ነው እንትፍ ብሎ ጭቃ አይኑ ላይ ቀብቶ ምን ይታያል ነው፣ አንዳች ታያለህ አለው። ዛሬም እግዚአብሔር እንደዚህ ይላል፣ አንዳች ታያለህ። የዛሬ 5 ዓመት ምንድን ነው የምትሆነው? የዛሬ 10 ዓመት ምንድን ነው የሚታይ ነገር አለ ነው ወይስ በቃ ነገ ሰኞ ነው፣ ጠዋት stock ነው፣ ከዚያ shop ነው፣ ከዚያ በኋላ ወደ ቤት ትመለሳለህ፣ ትተኛለህ፣ ትነሳለህ፣ ትወጣለህ፣ ትመጣለህ፣ ለቅሶ ትሄዳለህ፣ ሰርግ ትሄዳለህ፣ welcome ትሄዳለህ። በቃ አለቀ። የሚታይ ነገር የለም። እንዳንተ አይነት ምስኪን ሰው የለም አሉት።
የሆነ ቀን ቢያንስ በሳምንት አንድ ቀን፣ ቢያንስ በሳምንት ግማሽ ቀን ቁርስ ትተህ የምትጸልይበት ጊዜ ኑር። ምናልባት እየነዳ ሊሆን ይችላል። ጠዋት እየነዳ ነው፣ እየሄድክ ነው፣ ግን ትጸልያለህ። እግዚአብሔር ሆይ ምንድን ነው በእኔ ህይወት ያለው? እግዚአብሔር ሆይ ምንድን ነው የምታሳየኝ? ከዛ ድንገት የሆነች idea እግዚአብሔር ወርወር ያደርግልሃል። የሆነ idea በራልሽ ማለት ትውልድ ትቀይራለህ። ትውልድ ትቀይራለህ። Even እንኳን ትተህ ከዚህ እንኳን ብትሄድ የሆነ idea ስላለ ብዙ ሰው ልታሰራ ነው የምትሄደው። እንግዲህ South Africa መጥታችሁ እንደዚህ መኖር ከቻላችሁ የት ሄዳችሁ መኖር ማትችሉበታል? ሁሉም ጋር ትችላለ። የምታየው ነገር አለህን ብሎ ጠየቀ። ከዚያ አይ ሰዎች እንደ ዛፍ ሲንቀሳቀሱ አያለው ሲለው ምን አለ መሰለህ? ኢየሱስ ደግሞ እጁን ጫነበት። ከዚያ በኋላ አጥርቶ አየ ይላል። ቀኝን ከፍ አድርግልኝ ልባርክ። በኢየሱስም ስለ ሕይወትህ ስለ ነገርህ ዛሬ ማታ አጥርተህ ማየት ይሁንልህ።
አሜን።
አጥርተህ ማየት፣ አጥርተህ ማየት። ለምሳሌ ልንገራችሁ፣ ለወንጌላዊ ነግሬዋለሁ። እዚህ ዊትባንክ ምናልባት ሰምታችሁ ሊሆን ይችላል። ዊትባንክ እዚህ እናንተ ቅርብ ነው። 12 መድረክ ነው አገልግዬ የሄድኩት። ቅድም እዛ ጋር አንድ ወንድማችን ሄጄ እቅፍ አድርጌ ሰላም ያልኩት ጸጋዬ ማክሰኞ welcome የሚለው ጸልየን ነበር፣ አብረን ጸልየን ነበር። እጮኛዬ መንገድ ላይ ያለች ብሎ በጣም በተደጋጋሚ ጸልየን ስለነበረ ሳየው ደስ ስላለኝ እቅፍ ያልኩት እና አገልጋዩዋ ሴት የሚል vision አለኝ እኔ። ቅድም እጃችሁ ላይ እንዲገባ ያመጣሁት መጽሐፍ ለማፍራት ማደግ የሚለው ከ97 ዓመተ ምህረት ጀምሮ ያስተማርኩትን ቁጭ ብዬ ነው የጻፍኩት፣ ዋጋ ከፍዬ። አንድ ጊዜ ዮናታን ጋር መጽሐፉን አየና አንድ ነገር አለኝ። Apostle አለኝ፣ ውድቀት ስምህን አይፈራም የሚል ኢትዮጵያዊ ደፍሮ ማይጽፈውን እኮ ነው ውስጡ የጻፍከው። አንድ ነገር ለማፍራት ማደግ አለበት። ካላደገ እኮ አያፈራም። በይህም መጽሐፍ አሳትመ መልካም ወጣት ላይ ይዘን አለኝ። በምን አባቴ አሳትሜ ይዤ ልሄድ ቀረ እና አገልጋዩዋ ሴት የሚለው vision፣ እቺ ነገር ልናገር። አገልጋዩዋ ሴት የሚለው vision ኮሮና ውስጥ ሰው ሁሉ እንደዚህ ይላል፣ ዓለም ልትጠቀለል ነው፣ ዓለም ልታልቅ ነው ሲል እግዚአብሔር መንፈስ እንደዚህ አለኝ፣ በሚቀጥሉት ዓመታት በሚነሱ ሀያላን ሴቶች መድረኩ ይጠራል አለ። እኔ ሴቶች የሉም እንደዚህ ጉባኤ ውስጥ? እኔ ወንድ ነኝ እኮ፣ ባለ ሚስቴ ጋር ትደውያለሽ። ስላንቺ እኮ ነው ማለት። እስቲ እህቶች ጩኹና አሜን በሉ ባካችሁ። ያው ምን ማለት እንደሆነ ልንገራችሁ። በጌታ ኢየሱስ ክርስቶስ አገልግሎት ውስጥ፣ በጌታ ኢየሱስ ክርስቶስ የዘር ሐረግ ውስጥ ሀያላን ሴቶች አሉ። መጽሐፍ ቅዱስ even የትዳርን ሀያልነት ያስቀመጠው ሴት እጅ ላይ። በቤተ ክርስቲያን ውስጥ የሚጸልዩ እህቶች፣ በነገራችን ላይ እናንተ ብዙዎቻችሁ አገር ቤት የሚያነቡ የእናቶቻችሁ ጸሎት እየረዳችሁ እንደሆነ ታምናላችሁ። እንሰት ውስጥ ተንበርክካ የምትጸልይ የእናትህ ጸሎት፣ የአያትህ ጸሎት፣ የአክስትህ ጸሎት፣ እግዚአብሔር ሆይ በተንኮል አተፋማል፣ እግዚአብሔር ሆይ South Africa ያሉ ልጆቻችን ይጠበቁ ብለው የሚጸልዩት ጸሎት። ይህ vision እግዚአብሔር ሲሰጠኝ አዲስ አበባ ላይ አራት ዙር ስልጠና ሰጥቻለሁ ለዲያስፖራ ሴቶች ኋላ ላይ። ከዛ መጀመሪያ ሶስት ዙር አዋሳ ሐይቅ ዳር ቃለው፣ ሞያሌ ላይ እንደዚያው ሙሉ ወንጌል ብዙ ቦታ ስልጠናዎች ሰጥቻለሁ። እዚህ ከመጣ